ጤና ይስጥልን ተከታታዮቻችን፣ ለዕለቱ ያዘጋጀነውን መረጃ ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉ ጋብዘናችኋል። በመጀመሪያም የምናቀርበው ያለ ሐኪም ትዕዛዝ የሚገዙ መድኃኒቶች ላይ የተጨማሪ እሴት ታክስ ትግበራ መጀመሩን የተመለከተ ዜና ይሆናል። በአዲሱ የተጨማሪ እሴት ታክስ ወይም value added tax ወይም ቫት አዋጅ ውስጥ በርካታ ከዚህ በፊት ነፃ የነበሩ ምርቶችና አገልግሎቶች ወደ ታክስ እንዲገቡ እየተደረገ መሆኑ ይታወቃል ይላል የመሰረት ሚዲያ ዘገባ። ከዚህ ጋር ተያይዞ ለዘመናት ከተጨማሪ እሴት ታክስ ነፃ ሆነው የቆዩ ያለ ሐኪም ትዕዛዝ በህብረተሰቡ ከፋርማሲዎችና ከሆስፒታሎች የሚገዙ መድኃኒቶች ናቸው። ይሁንና መሰረት ሚዲያ የተመለከተውና የገቢዎች ሚኒስቴር ነሐሴ 8 2017 ዓ.ም የጻፈው ደብዳቤ በአዋጁ መሰረት ከዚህ በፊት ከታክሱ ነፃ የነበሩ መድኃኒቶች ታክስ እንዲሰበሰብባቸው ይደረጋል። አዋጁ ስራ ላይ ከዋለበት ጊዜ አንስቶ በዘርፉ ተሰማርተው ግዴታቸውን ያልተወጡ አካላት ካሉ አስፈላጊው እርምጃ እንዲወሰድ እናሳስባለን ያለው የገቢዎች ሚኒስቴር ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶች ዝርዝር ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን እንደደረሰው ያስረዳል። በዚህም መሰረት ከዚህ በኋላ በማንኛውም ሰው ካለ ሐኪም ትዕዛዝ የሚገዙ መድኃኒቶች የ15% የተጨማሪ እሴት ታክስ እንደሚጣልባቸው ታውቋል። ከዚህ ጋር በተያያዘ የተጨማሪ እሴት ታክስ ምጣኔ ወደ 17% ከፍ ሊል እንደሆነ ዘገባዎች ከወጡ በኋላ የገንዘብ ሚኒስቴር ባለፈው ሳምንት ባወጣው ዘገባ ምጣኔው 15% ሆኖ እንዲቀጥል ተወስኗል ብሏል። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጪ ሌሎች ማሻሻያዎችን በማካተት ከ3 አስርት ዓመታት በኋላ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን ሚኒስቴሩ ገልጿል። የታክስ ገቢ ከጠቅላላ የአገር ውስጥ ምርት ከነበረው ከ12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን ጠቅሶ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነ አመልክቷል። የተጨማሪ እሴት ታክስ ሕጉን አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂው መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓል ብሏል። ቀጣዩ መረጃችን ደግሞ የሚወስድን ወደ አዲስ አበባ የቄራዎች ድርጅት ነው። በዚህ ድርጅት ውስጥ እንግዲህ እኛ ሳንሰማ ለካ ብዙ ጉድ አለ፣ ብዙ የሙስና ተግባራት ሲፈጸሙ እንደነበር የሚያመላክት አንድ እጅግ አስገራሚ እና አሳዛኝ ዜና ነው የወጣው። አሳዛኝነቱ በተጨማሪ ደግሞ አስደሳች ጎንም አለው። እንዴት አሳዛኝ ነው፣ እንዴት አስደሳች ሆነ የሚለውን ከዜናው እንድትከታተሉ እንጋብዛችኋለን። በዚህ አጋጣሚ ደግሞ subscribe፣ like፣ share ማድረግን እንደተለመደው እናስታወሳችኋለን። ወደ መረጃው እናልፋለን። የቄራዎች ድርጅት ዋና ዳይሬክተርና ምክትላቸው ሁለቱም ጉቦ ሲቀበሉ እጅ ከፍንጅ ተይዘዋል። የቄራዎች ድርጅት የሚሰጠውን አገልግሎት ለማግኘት የሄዱ ተገልጋዮችን ገንዘብ የጠየቁ ሁለት ተጠርጣሪ አመራሮች በቁጥጥር ስር መዋላቸው ነው የተገለጸው። የድርጅቱ ዋና ዳይሬክተር አቶ ሰይድ እንድሪስ ከማልና ምክትላቸው አቶ ድሪብሳ ማሞ ተገልጋዮችን ገንዘብ ካላመጣችሁ አገልግሎት አታገኙም በማለት እንግልት ሲፈጥሩ ቆይተው በደረሰ ጥቆማ በዛሬው ዕለት ከተገልጋይ ጉቦ ሲቀበሉ እጅ ከፍንጅ ተይዘው በቁጥጥር ስር መዋላቸውን የአዲስ አበባ ኮሚኒኬሽን ቢሮ ባወጣው መግለጫ አስታውቋል። ተገልጋዮች ተከታትለው ለሰጡት ጥቆማ ያመሰገነው መግለጫው በቀጣይም ሙስናን ለመከላከል በሚደረገው ትግል ከጎናችን በመሆን መተባበራችሁን እንድትቀጥሉ ሲልም ጥሪ አቅርበዋል። በአመራር ደረጃ ያሉ ሌቦች፣ ተጠርጣሪ ሌቦች ነው የምንለው በአሁኑ ደረጃ መያዛቸው ይህ ነገር እንዳይቀጥል ቢያንስ ወንጀል ፈጽሞ ሳይጠየቁ መቅረት እንደማይኖር በተወሰነ ደረጃም ያሳያልና ሊበረታታ የሚገባው ነው እያልን ወደ ቀጣዩ መረጃችን እናልፋለን። ቀጣዩ መረጃችን የሚወስደን ወደ ትግራይ ነው። በትግራይ እጅግ አሳዛኝ የሆነ የፍቅር ታሪክ መጨረሻው በማያምር ሁኔታ ተፈጽሟል። ይህ ዜና ምንድን ነው? ምንድን ነው የተፈጸመው? ምንድን ነው የደረሰው የሚለውን እንመለከታለን። አሁንም ተከታተሉ። በትግራይ አክሱም ከተማ የተፈጠረው አሳዛኝ ክስተት ምንድን ነው ይላል ቲክቫህ ኢትዮጵያ። ባለትዳሮቹ በጨርቅ ታስረው ውሃ ወደ ሞላው ኩሬ ገብተው ሞተው ተገኝተዋል። አሳዛኝ ክስተቱ ነሐሴ 16 ቀን 2017 ዓ.ም አክሱም ከተማ ቀለሚኖ የኩሬ ውሃ በሚገኝበት ጽልአ ተብሎ በሚጠራ ልዩ ቦታ ነው ያጋጠመው። ጥንዶቹ የክርስትና እምነት ተከታዮች በመሆናቸው ምክንያት በመካከላቸው ለመጋባት የሚከለክል የስጋ ዝምድና ቢኖርም ከመጋባት አልፈው ልጅ እስከ መውለድ ደርሰዋል ይላል ዘገባው። የአብራካቸው ክፋይ የሆነ የ4 ወር ዕድሜ ያለው ጨቅላ ሕፃን አፍርተዋል። የቅርብ የሩቅ ቤተሰብ በመካከላቸው ባለው የስጋ ዝምድና ምክንያት እንዲለያዩ ከምክር ባለፈ የተለያዩ ጫናዎች ያሳድርባቸው እንደነበር የአካባቢውን ማህበረሰብ ጠቅሶ የትግራይ ፖሊስ ገልጿል። ተለያዩ የሚል የዘመድ አዝማድ ጫና የበረታባቸው ጥንዶች በአንድ ኩሬ ውስጥ ሕይወታቸው አልፎ ተገኝቷል። ፊት ለፊት ተጣብቀው ራሳቸው በጨርቅ ታስረው ውሃ ወደ ሞላ ኩሬ ገብተው ሞተው ተገኝተዋል ይላል የፖሊስ መረጃ። ስለ ጥንዶቹ አሟሟት እስካሁን የተገኘው መረጃ በቂና የመጨረሻ አይደለም ያለው ፖሊስ ስርዓተ ቀብሩ ቢፈጸምም ምርመራው ይቀጥላል ብሏል። ለዛሬ ያዘጋጀንላችሁ መረጃ ይህን ይመስላል። መልካም ጊዜ።